በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ በክርስቶስ ክርስቲያን በወልድ ውሉዳን ተብላችሁ የተሰየማችሁ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። ይህ ድምፅ የሚሰማችሁ ሁሉ እንደምን አላችሁ? የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት ከእናንተ ጋር ይሁን። ባላችሁበት ቦታ ሁሉ የእግዚአብሔር ረድኤት አይለያችሁ። የቅድስተ ቅዱሳን የድንግል ማርያም አማላጅነት ፍቅሯ፣ በረከቷ፣ ረድኤቷ በእናንተ ላይ ይሁን። የሚያስጨንቃችሁን ሁሉ ከእግራችሁ በታች ይጣልላችሁ። የምትመኙትን ሁሉ ይፈጽምላችሁ። እግዚአብሔር አምላክ ከኃጢአት በስተቀር ተምኔታችሁን ያሳካላችሁ። ይህችንም ሰዓት የሰጠን እግዚአብሔር ዕድሜያችሁን የበረከት ዕድሜ አድርገው። ሀገራችንን ካለችበት መዓትና ጭንቀት፣ ጦርነትና ረሃብ፣ እርስ በርስ መለያየት አውጥቶ የበረከት ምድር እንዲያደርግልን ሰላምና ፍቅሩን እንዲያጎናጽፈን የአምላካችን ቅዱስ ፍቃድ ይሁን። የተከበራችሁ ክርስቲያኖች ረድኤተ እግዚአብሔርን አጋዥ በማድረግ እሱን ረድኤት ካላደረጉ መማር ማስተማር አይቻልምና እሱን ጋሻና አለኝታችን በማድረግ በዚች ሰዓት የምንማርበት የትምህርታችን ርዕስ እንዲህ የሚል ይሆናል። ወደ ልዩ ወንጌል እንዲፈጥናችሁ እንዴት እንዳለፋችሁ አደንቃለሁ በሚለው የእግዚአብሔር ቃል ይሆናል። ይህን ቃል የተናገረው ብርሃነ ዓለም ቅዱስ ጳውሎስ ነው። የብርሃነ ዓለም ቅዱስ ጳውሎስ በረከቱ በእናንተም በቤተሰቦቻችሁ ሁሉ አድሮ ይኑር። የተናገረው ለገላትያ ሰዎች ነው። የገላትያ ሰዎችን ቅዱስ ጳውሎስ ወደ ልዩ ወንጌል ፈጥነው በመሄዳቸው፣ ወደ ክደት ዓለም በመግባታቸው፣ የተጣመመ የወንጌልን ትምህርት በማካሄዳቸው ይህን በሆነና በተለያየ ምክንያትና በመሰሉ ነገሮች ሁሉ ይገስጻቸዋል። ቃሉን የምታገኙት የሐዋርያው ቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 1 ቁጥር 6 ላይ ነው። ሐዋርያው የተቀደሰ ሰላምታ ይሰጣቸዋል። ለገላትያ ሰዎች፣ ለገላትያ አብያተ ክርስቲያናት ሁሉ የተጻፈ መልእክቱ ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁንላችሁ ይላል። ስለዚህ መልእክቱን የሚጽፍላቸው ሰዎች ክርስቲያኖች ናቸው። ክርስቲያን ሆነው ግን የተጣመመ ወንጌልን በመስማት ላይ ያሉ ናቸው። ስለዚህ መልእክቱ ለነሱ ነው። ክፉ ከሆነ ካሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፍቃድ ስለ ኃጢአታችን ራሱን ስለሰጠ ስለ መድኃኒታችን ስለ ኢየሱስ ክርስቶስ ይነግራቸዋል። ለአብ ከዘላለም እስከ ዘላለም ክብር ይሁን ብሎ የአብንም የወልድንም እሱንም እያጻፈውና እያናገረው ያለው የመንፈስ ቅዱስን ክብር ይገልጣል። አሜን ለዘላለም ይሁን። ከዛ በመቀጠል ቅዱስ ጳውሎስ የገላትያ አብያተ ክርስቲያናትና ምዕመናንን በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዲፈጥናችሁ እንዴት እንዳለፋችሁ እደነቃለሁ ይላቸዋል። ምን ማለቱ ነው ሐዋርያው? ወደ ልዩ ወንጌል እንዲፈጥናችሁ እንዴት እንዳለፋችሁ እደነቃለሁ ማለቱ የገላትያ ክርስቲያኖች እውነተኛይቱን የኦርቶዶክስ እምነት የተቀበሉ እውነተኛይቱን ክርስትና ያመኑ በነቢያትና በሐዋርያት ላይ መሰረት ላይ የታነጹ ሆነው ሳለ በቀራንዮ አደባባይ ደሙን አፍሶ ያዳነውን ኢየሱስ ክርስቶስን የሚያምኑ ሳለ ግን አንዳንድ መርዞች በመካከላቸው ገቡ። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 7 ላይ እንደሚነግረን ይልቁንም ቁጥር 13 እና እስከ 15 ባለው ኃይለ ቃል የበግ ለምድ ለብሰው ከሚመጡባችሁ ተኩላዊ ተጠበቁ ይላል። የበግ ለምድ ለብሰው ከሚመጡባችሁ ተኩላዊ ተጠንቀቁ፣ ነጣቂዎች ናቸው ይላል። ግን የበግ ለምድ ለብሰዋል። ዛሬም የገላትያ አብያተ ክርስቲያንን እንዳመሱና እንዳስጨነቁ የተጣመመ ወንጌልን እንዳስተማሩ ከሃዲያን ዛሬም ድረስ የበግ ለምድ ለብሰው ይችን ቤተ ክርስቲያናችንን የሚያምሱ ሰዎች አሉ። ስታዩአቸው አለባበሳቸው ኦርቶዶክስ የሚመስል ቆብ አድርገው ቀሚስ ለብሰው መስቀል ሁሉ አንገታቸው ላይ አድርገው ልክ ኦርቶዶክሱን መስለው ይመጣሉ። የሚናገሩት ግን እጅግ መራራ ነገር ነው። እጅግ ታላቅ የሆነ እነሱንም የሚያጠፋ ነገር ነው። የኦርቶዶክስ ቤተክርስቲያንን የነቀፉ መስሏቸው መስራቿን ኢየሱስ ክርስቶስን ይነቅፉታል። ለስም አጠራሩ ክብር ምስጋና ይግባውና ይሰድቡታል። አምላክ እንዳልሆነም ይናገራሉ። ስለዚህ በዚህ አይነት አስተሳሰብ ውስጥ ለሚሰለቡ ሰዎች የዛሬው መልእክቴ ቅዱስ ጳውሎስ ለገላትያ አብያተ ክርስቲያናት ያስተላለፈው መልእክት ነው። ሐዋርያው ቅዱስ ጳውሎስ ወደ ልዩ ወንጌል እንዲፈጥናችሁ እንዴት እንዳለፋችሁ እደነቃለሁ ያለው እሱ ያስተማረውን ትምህርት ባለመቀበላቸው፣ ቅዱስ ጴጥሮስ ያስተማረውን ትምህርት ባለመቀበላቸው፣ ቅዱስ ዮሐንስ ያስተማረውን ትምህርት ባለመቀበላቸው፣ 12ቱ ሐዋርያት ያስተማሩትን ትምህርት ባለመቀበላቸው፣ ነቢያት ያስተማሩትን ትምህርት ትንቢት ባለመቀበላቸው፣ ቅዱሳን በመልእክቶቻቸው ያስተላለፉትን መልእክት ባለመቀበላቸው፣ ሊቃውንት በትርጓሜያቸው ያስረዱትን ምስጢር ባለመረዳታቸውና ወደ ክደትና ወደ ክፋት ወደ ተጣመመ ጎዳና በመሄዳቸው ልዩ ወንጌል ብሎ ይናገራል። ልዩ ወንጌል ሲል ግን ሐዋርያው ጳውሎስ ገላትያ ምዕራፍ 1 ቁጥር 7 ላይ እንደሚነግረን እንዲህ ይላል። እርሱ ግን ሌላ ወንጌል አይደለም ይላል። ወንጌሉ ያው ነው አለ። ሌላ ወንጌል አይደለም አለ። ወንጌሉ ያው ነው። ወንጌሉ ማቴዎስ ወንጌል ነው። ወንጌሉ የማርቆስ ወንጌል ነው። ወንጌሉ የሉቃስ ወንጌል ነው። ወንጌሉ የዮሐንስ ቅዱስ ወንጌል ነው። ግን እነዚህ ሰዎች ሐዋርያው ቅዱስ ጳውሎስ እንዳለ የሚያናውጧችሁ ይላል። የሚያናውጧችሁ የክርስቶስንም ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ ብሎ በደንብ ይናገራል። ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን ነው የሚለው። ዛሬ የተረገሙ ሰዎች አሉ። ወንጌልን የሚያጣምሙ ሰዎች አሉ። የእግዚአብሔርን ቃል በማይሆን መንገድ የሚያስተምሩ ሰዎች አሉ። እነዚህን ሰዎች ነው ቅዱስ ጳውሎስ ወደ ልዩ ወንጌል እንዲህ ፈጥናችሁ እንዴት እንዳለፋችሁ እደነቃለሁ ይላቸዋል። ስለዚህ ዛሬ ኦርቶዶክሳውያን የክርስቲያን ልጆች ሁላችሁ ይህ ድምፅ የሚሰማችሁ፣ የቅዱስ ጳውሎስ ቃል የሚሰማችሁ፣ የቅዱስ ጳውሎስ መልእክትን የምታደምጡ እንዴት ወደ ልዩ ወንጌል ፈጥናችሁ ሄዳችሁ ብሎ የገላትያ አብያተ ክርስቲያናትን በሚገስጽበት ግሳጼ እኛንም ይገስጻል፣ እናንተንም ይገስጻል። እኔ በራሴ በምገልጽላችሁ ሰሞኑን በማስተምራቸው ትምህርት አንድ ቀን መርዛማ የሆኑትን ሰዎች ነገራቸውን አልሰማም። እናንተ ሰምታችሁ በምትነግሩኝ የሚያስፈልገውን ትምህርት ስንሰጥ ለምን መሰላችሁ? ሰይጣን አንድ ነው። በአቶ ከሌም አደረ፣ በቄስ ከሌም አደረ፣ በመምሬም ከሌ አደረ፣ ወይም ደግሞ በወይዘሮ ከሌም አደረ፣ በማንም ሊያድር ይችላል። እሱ ስሙን ተቀብለውታልና። ስለዚህ በሁሉም ላይ ቢያድር አንድ ሰይጣን ነው። ግሳቱን አውቀዋለሁ፣ የሚረጨውን አውቀዋለሁ፣ መርዙን አውቀዋለሁ። ስለዚህ የምሰጣችሁ ትምህርት ሁሉ ለነዛ ለሚረጩት መርዞች ማፍረሻ ማርከሻ እንዲሆናችሁ ነው። የቅዱስ ጳውሎስን ቃል ነው የምነግራችሁ፣ የኔን አይደለም። የመጽሐፉን ቃል ነው የምነግራችሁ፣ የኔን አይደለም። የኢየሱስ ክርስቶስን ወንጌል ነው የምነግራችሁ፣ የኔን አይደለም። ስለዚህ ራሱ ኢየሱስ ክርስቶስ ምን አለ? የበግ ለምድ ለብሰው ከሚመጡባችሁ ተጠበቁ አለ። የእሱ ቃል ነው። እንግዲህ ይህን ቃል መለወጥ አይቻል፣ መሰረዝ አይቻል፣ መፋቅ አይቻል። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች፣ ተኩላዎች ከሆኑ ሰዎች ተጠንቀቁ። ቅዱስ ጳውሎስም የገላትያ አብያተ ክርስቲያናትን የሚላቸው ወንጌልን ከሚያጣምሙ ሰዎች ተጠንቀቁ ነው የሚላቸው። የሐሰትን ትምህርት ከሚያስተምሩ፣ የክደትን ትምህርት ከሚያስተምሩ፣ ርኩሰትን ከሚያስተምሩ፣ ጾምን ከሚክዱ፣ ጸሎትን ከማያውቁ፣ ሆዳቸው አምላካቸው ክብራቸው በነውራቸው ነው ብሎ በፊልጵስዩስ 3:16 እና 17 ላይ እንደነገረን የመጨረሻው ዘመን ሰዎች እንዳላቸው በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 5 እንደተናገረ የማይታዘዙ ለወላጆቻቸው አለ፣ ለነቢያት የማይታዘዙ፣ ለሐዋርያት የማይታዘዙ፣ ለሰማዕታት የማይታዘዙ፣ ለጻድቃን የማይታዘዙ፣ ለደጋግ አባቶች እናቶች የማይታዘዙ የስምንተኛው ሺህ ጃርቶች አሉ፣ መርዛሞች አሉ፣ የእግዚአብሔርን ቃል የሚያጣምሙ አሉ። ስለዚህ ሐዋርያው ቅዱስ ጳውሎስ ይናገራል። ከምን ጊዜው ነው እናንተ ፈጥናችሁ ወደዛ የምትሄዱት ይላል። ለሳታችሁ፣ በተለያየ አመለካከት ለጠፋችሁ፣ ለረከሳችሁ፣ በተሐድሶ አስተሳሰብ በሚል ልባችሁ የቆሸሸ የቆሸሸ ልባችሁን በንስሐ ያላጠባችሁ ቅዱስ ጳውሎስ እናንተን ነው የሚናገረው። እንዴት ወደ ሌላ ወንጌል ሄዳችሁ ይላል። ስለዚህ ወደ እውነተኛይቱ መንገድ ግቡ። የሚያናውጧችሁ የሚያጣምሙ የእግዚአብሔርን ቃል አሉ፣ ወንጌሉ ግን ያው አንዱ ወንጌል ነው ይላል። የሰማነውን በልባችን ያሳድርልን፣ በአእምሯችንም ይቅረጽልን። እናንተ በየዕለቱ ይህን ቃል የምትሰሙ የምትማሩ የክርስቶሱ ልጆች፣ የክርስቶስ ወገኖች፣ የኢየሱስ ክርስቶስ ወዳጆች፣ የድንግል ማርያም ልጆች አሁን ነገ እንደዚሁም ደግሞ ከዛ በመቀጠል የምትማሯቸው ትምህርቶች እንዴት መጽሐፍ ቅዱስን እንደሚቆርጡት፣ እንዴት ወንጌሉን እንደሚያጣምሙት፣ ራሱ ቃሉን ቆርጠው እንዴት እንደሚጥሉትና እንደሚያወጡት የማስተምራችሁ ትምህርት አለ። እሱ በምስል በቪዲዮ ነው። ይህን ትምህርት ለመማር ግን ስንቶች ዝግጁ ናችሁ? ዛሬ ነገ ሲተላለፍስ ለስንት ሰው ይሄን ለማዳረስ ዝግጁ ናችሁ? ዛሬ ድንገት የገባችሁ ካላችሁ እንደተለመደው ሁልጊዜ subscribe አድርጎ መማር፣ like አድርጎ መግባት፣ ሁልጊዜ ስትወጡ ወይ like አድርጋችሁ መውጣት፣ ሌላ ሰው እንዲደርሰው ማድረግ፣ ይሄ ደግሞ የእናንተ ግዴታ ነው። ስለዚህ ነገ መጽሐፍ ቅዱስ በተከታታይ የምናያቸው ትምህርቶች አሉ። እንዴት በመናፍቃኑ በካህዲያኑ እንዴት እንደተቆራረጠ፣ እንዴት ዓለም እንደሳተ የምታዩበት ትምህርት አለ። በእንግሊዘኛ በማስተምራቸው ትምህርት ላይ አንድ ሰው አስተያየት ጽፎልኝ አሁን የእንግሊዘኛውን እያነበብክ ስለሆነ የእንግሊዘኛው መጽሐፍ ቅዱስ ስታይ እውነቱ ይገባሃል አለኝ። የእንግሊዘኛው መጽሐፍ ቅዱስ እውነት የለውም። ወንጌሉ ያው ነው፣ ግን ተጣሟል። ወንጌሉ ያው ነው፣ ግን ተቆርጧል። እንዴት ተቆረጠ? እንዴት ጠፋ? ስለዚህ ነገ እንማራለን። ለዛሬ በዚህ ይብቃን። የተከበራችሁ ክርስቲያኖች እግዚአብሔር ከመከራ ስጋ ከመከራ ነፍስ ሰውሮ ሀብተ ስጋ ሀብተ ነፍስን አድሎ ከሚያስጨንቅ ነገር ነፃ አውጥቶ ሕመማችሁን በጤና መልሶ የጎደላችሁን ሙልት አድርጎ ሁለቱን ዓሣ አምስቱን እንጀራ ያበረከተበት እጁን ቤታችሁ ያግባላችሁ። ዕውራን ያበራበት ለምጻሙን ያነጻበት ቃሉ በእናንተ ዘንድ ይኑር። ስትገቡም ስትወጡም የሚካኤል ክንፍ ይጋርዳችሁ፣ የገብርኤል መስቀል ጋሻ ይሁናችሁ። የእልፍ አላፋት ቅዱሳን መላእክት በረከት በእናንተ ላይ ይሁን። የነቢያት የሐዋርያት ረድኤት በእናንተ ላይ ይሁን። ክፉን ነገር ሁሉ ያርቅላችሁ፣ ከሚያስተክዝ ከሚያስለቅስ ነገር ይሰውራችሁ። በጸሎት አስበን የምትሉኝን እግዚአብሔር በማይዘነጋ ልቡናው ያስባችሁ። ስትገቡም ስትወጡም ድንግል በቀኝ ትቁምላችሁ፣ በግራ ትደግፋችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ፣ የልቡናችሁን ሐሳብ ትፈጽምላችሁ፣ ከልጇ ከኢየሱስ ክርስቶስ ጋር በልባችሁ ትንገስላችሁ። እግዚአብሔር በሕይወት ዘመናችሁ ሁሉ ደስ የሚያሰኝበትን የሚሰኝበትን ለእናንተ ያድርግላችሁ፣ እናንተም ለሱ አድርጉ። በእናንተ ላይ አድሮ ይኑር። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ለነገዋ ሰዓት ያገናኘን። ሰው ሁሉ እንዲሰማው አድርጉ፣ ለሌላው ሰው ሁሉ አዳርሱ። የእግዚአብሔር ቸርነት አይራቀን። ሀገራችንን ሰላም ያድርግልን። በቃ ብሎ ምሕረቱን ይላክልን። ይህን ድምፅ ለሰማችሁ ሁሉ የልቦናችሁን ልመና ይስማላችሁ። አሜን።